አመሰግናለሁ። ስሜ ፍጹም አየላ እባላለሁ። የ dialysis ባለሙያ ነኝ። አሁን የማሳያችሁ እዚህ ጋር dialysis እንዴት እንደምሰራና ኩላሊታቸው እንዴት ይሄ ማሽን ኩላሊት ወይ ደግሞ ስራዋን ስታቆም ነው። አንዴ ኩላሊታቸው fail ካደረገ ያው ሽንት አይኖራቸውም። ስለዚህ መጀመሪያ ታካሚዎች ሲመጡ ደም ግፊታቸው ይታያል እና እሱን ደም ግፊታቸውን ካየነው በኋላ check ይደረጋሉ። ሁለተኛ ደግሞ ኪሎአቸውም ይታያል። ያን ካደረግነው በኋላ እዚህ ላይ በዚህኛው ወንበር ላይ ይቀመጣሉ ማለት ነው። እንደመጡ ያ ከተቀመጡ በኋላ እዚህ ላይ adjust እናደርጋለን። ይሄ ሰውዬ ስንት ኪሎ ጨምሮ መጣ ብለውን ስንት ኪሎ ጨምሮ መጣ እዚህ ላይ ጎላችን እንሞላለን ማለት ነው። ይሄን ስንት ኪሎ መጣ፣ ባለፈው ስንት ኪሎ ሆኖ መጣ፣ አሁኑ ስንት ኪሎ ጨምሮ መጣ ብለውን እዚህ ላይ ሁሉም ነገር እንሞላለን። ከዛ በኋላ ያን ካደረግነው በኋላ የሰውዬን access ኡን እናያለን ማለት ነው። የሰውዬን ቦታውን እናያለን። ተመቺ ነው ወይስ ተመቺ አይደለም ብለውን check እናደርጋለን። ግን የኩላሊት እጠባ ሶስት አይነት ነው አለው። እዚህ ጋር የሚሰጣል፣ እዚህ ጋር የሚሰጣል። አሁን ደግሞ እጅ ላይ የሚሰጠውን ነው ማሳያችሁ። እዚህ ላይ እጅ ላይ እንዴት እንደሚሰጥ ነው ማሳያችሁ። So እኛ ጋር መጡ ታካሚዎች ኩላሊታቸው fail ስታደርግ ወይ ደግሞ ስራውን ስታቆም ነው። So ኩላሊታቸው fail ካደረገ የሰውነታቸው ውስጥ ያለውን ቆሻሻ ማስወገድ አይችሉም። ለምን? Normal ሰው አላስፈላጊ ነገሮችና ደማቸው ውስጥ ያለን ቆሻሻ በሽንት በኩል አይደል የሚያስወግደው። So ያ ነገር ማድረግ ስለሚያቅታቸው እኛ ደግሞ በዚህኛው በ artificial ኩላሊት ወይ ደግሞ የኩላሊትን ቦታ ተክቶ በሚሰራልን ነገር አድርገን ሰውነታቸው ውስጥ ያለን ቆሻሻ እናስወግዳለን ማለት ነው። እቺ የኩላሊትን ቦታ ተክቶ የሚሰራልን artificial ኩላሊት ነው። ውስጥ የሚሰራውን ስራ ውጭ ሆኖ እንዲሰራልን ማለት ነው። So የሰውየውን ያ ነገር check ካደረግን በኋላ ቦታውና አንዱ ደማ እጃችን ላይ ደም ቀጂና ደም መላሽ የምንለው ነገር አለ። አንዱ ደም ያወጣል፣ አንዱ ደግሞ ደም ይቀበላል ማለት ነው። ስለዚህ አንዱ artery ላይ ነው የሚወጋ፣ አንዱ ደግሞ vein ላይ ነው የሚወጋ። So ሁለቱም እዚህ ላይ ከተወጋ ከተጨረሰ በኋላ ወደዚህ እንመጣለን። ወደዚህ ከመጣ በኋላ ሁሉም check ካደረግነው በኋላ እዚህ ላይ adjust እናደርጋለን ማለት ነው። ጎላችን adjust ካደረግነው በኋላ እቺ እንግዲህ artificial ኩላሊት ናት። የኩላሊትን ቦታ ተክታ በምሰራልን በዚህኛው በ artificial ኩላሊት ሰውነታቸው ውስጥ ያለውን ቆሻሻ ወይ ደግሞ አላስፈላጊ ንጥረ ነገሮችን በዚህኛው አማካኝነት ነው የምናስወግደው ማለት ነው። ለምን? Normal ሰው ሰውነታቸው ውስጥ ያለውን ቆሻሻ በሽንት በኩል አይደል የሚያስወግደው። ያ ነገር ማድረግ ስለማይችሉ እኛ ደግሞ ይሄኛውን artificial ኩላሊት የኩላሊትን ቦታ ተክቶ በሚሰራልን አድርገን ሰውነታቸው ውስጥ ያለውና ደማቸው ውስጥ ያለውን ቆሻሻ በዚህኛው በ artificial kidney እናስወግዳለን። So በአንደኛ ቱቦ ወይ ደግሞ በ artery የራሳቸው ደም ይመጣል። መጥቶ እዚህ ውስጥ ገብቶ የኩላሊትን ስራ ሰርቶ ደማቸውን አጣርቶ ንጹህ የሆነ ደም በ vein recirculate እያደረገ እየዞረ የራሳቸው ደም ይገባል ማለት ነው። በ artery ይወጣል፣ በ vein ተመልሶ ወደ ታካሚ በአንደኛ ቱቦ ይገባል ማለት ነው። ወደ ታካሚ ማለት ነው። አንድ ደማቸው በአንድ የሚወጣ ከ300 እስከ 350 ml ነው እዚህ ቱቦ ውስጥ ዞሮ የሚገባ ማለት ነው። እንዳለ ሁሉም አይወጣም። እየወጣ እየገባ እየወጣ እየገባ ነው የሚሄደው። So ሌላ ያው ደማቸው በሚወጣበትና በሚገባበት ሰዓት clot ሊያደርግ ይችላል ወይ ደግሞ ሊረጋ ይችላል። ሊረጋ ስለሚችል ደግሞ ምንድነው የምንጠቀመው? እዚህ ጋር heparin መድኃኒት እንጠቀማለን ማለት ነው። እንዳይረጋ ማለት ነው ደማቸው። So ደማቸው በሚወጣበት በሚገባበት ሰዓት እንዳይረጋ heparin እንጠቀማለን ማለት ነው። ስለዚህ dialysis ለማድረግ ያው water treatment ወይ ደግሞ ንጹህ ውሃ ያስፈልጋል። እዚህ ጋር እንደምታዩ bicarb ያስፈልጋል፣ አሲድ ያስፈልጋል። እንዳልኳችሁ ይሄ artificial ኩላሊት ያስፈልጋል። ሌላም ደግሞ ይሄ NS ወይ ደግሞ normal saline glucose የምንለውም ያስፈልጋል። ለምን ይሄን እንደ መመለሻም እንጠቀማለን። ሁለተኛ ደግሞ አንድ ሰው 4 ሰዓት ነው የሚቀመጠው dialysis ላይ። ስለዚህ ድካም ሊሰማ ይችላል፣ ሊደክመው ይችላል። ለምን ለሰውነታቸው በጣም የሚያስፈልገው አብሮ ሊወጣ ይችላል። ስለዚህ እዛኔ ወይ ደግሞ shock ውስጥ ሊገባ ይችላል። ያ ነገር እንዳይፈጠር ደግሞ ይሄን ግሉኮስ ወይ ደግሞ normal saline እንጠቀማለን ማለት ነው። ስለዚህ በአጠቃላይ ያው ሰውነታቸው ውስጥ ያለን ቆሻሻ እና ደማቸው ውስጥ ያለን ቆሻሻ በዚህኛው ማሽን ወይ ደግሞ በዚህኛው በ artificial ኩላሊት ተጠቅመን አላስፈላጊ fluid ኦችን እናስወግዳለን ማለት ነው።